አሸባሪው ሸኔ ሰሞኑን በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ ቀበሌዎች ውስጥ በንጹሐን ላይ አሰቃቂ ጭፍጨፋ መፈጸሙ ይታወቃል። የሽብር ቡድኑ በፈጸመው ጥቃት በርካታ ንጹሐን ሕይወታቸውን ያጡ ሲሆን የአካልና የስነ ልቦና ጉዳትም ደርሷል። ንብረታቸውም ወድሟል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ አሸባሪው ሸኔ በሀገራዊ ለውጡ የተፈጠረውን ሰላማዊ ፖለቲካዊ ትግል ወደ ጎን በመተው በምዕራብ ኦሮሚያ ጫካ ውስጥ ገብቶ በንጹሐን ወገኖች ላይ ጉዳት እያደረሰ እንደሚገኝ ገልጸዋል። የሽብር ቡድኑ በርካታ ንጹሐን ዜጎችን በግፍ መግደሉንና በንብረት ላይም ውድመት ማድረሱን ዋና አስተዳዳሪው ተናግረዋል። በርካታ የጤና፣ የትምህርትና የመንግስት አገልግሎት ሰጪ ተቋማት በሽብር ቡድኑ መቃጠላቸውንም እንዲሁ። ባለፉት ዓመታትም በኦሮሞ ሕዝብ ስም እታገላለሁ እያለ የነገ ሀገር ተረካቢ ተማሪዎችን ሳይቀር በመግደል የለየለት ሀገር አጥፊ መሆኑን አሳይቷልም ብለዋል።
ሸኔ የምንለው እና ተባባሪዎቹ ጽንፈኞችንም ጨምሮ ዞናችንን የጎዳበት ሁኔታ እንዳለ ያንን ማየት ይቻላል ማለት ነው። እንደ ዞናችን እንዳሰበው አልሆነለትም። ተኩስ ሲከፍት በኃይል ነው ተመታው። ልክ እንደ ጋምቤላ ማለት ነው። የኮማንዶ ኃይል ስለነበሩ ገና ስለገቡ እዚህ ከተማ ለመውረር ሲመጣ ማለት ነው በኃይለኛ ቅጣት ተቀጣ ማለት ነው። ይሄን ሲቀጣ የመበቀል ብቀላ የማድረግ አዝማሚያዎች ነበሩት። ከ4 ቀን በኋላ ነው ቶሌ ላይ ይህንን ጭፍጨፋ የፈጸመው።
ትውልድ የሚታነጽባቸውን ትምህርት ቤቶች ጨምሮ የበርካታ አርሶ አደር መኖሪያ ቤቶችንም በማቃጠል ማውደሙንም ተናግረዋል። የሽብር ቡድኑ በምዕራብ ወለጋ ዞን በሚንቀሳቀስባቸው አካባቢዎችም ለፖለቲካ ዓላማው ሲል የኦሮሞ፣ የአማራና የጉሙዝ ማህበረሰቦች ላይ ጭፍጨፋ በመፈጸም በመንግስት ላይ አመኔታ እንዳይፈጠር ለማድረግ መሞከሩንም ገልጸዋል። ንጹሐንን በመጨፍጨፍ ህዝብና መንግስትን ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ ግን መቼም እንደማይሳካለት ነው የተናገሩት።
ዓላማውን ለማሳካት የጥፋት አጀንዳውን ለማስፋትና በመንግስት ላይ አመኔታ እንዳይኖር ለማድረግ ከሚያደርጋቸው ጉዳዮች አንዱ ቢሆንም፣ ስትራቴጂው ቢሆንም፣ ለኦሮሞም ሳይራራ፣ ለአማራም ሳይራራ፣ ለጉሙዝም ሳይራራ ብዙ ነገር የፈጸመበት ሁኔታ ስላለ፣ ለምሳሌ አሁን ተማሪ መገደል የለበትም። ብዙ ተማሪዎች ተገለዋል። ብዙ ተማሪዎች የአካል ጉዳተኛ ሆነዋል። እና ይህንን የፈጸመ አካል ነው።
የሽብር ቡድኑ ላይ ጠንካራ እርምጃ እየተወሰደ መሆኑን ገልጸው በዚህም ብዙ ተጠርጣሪዎች ተይዟል ብለዋል። ለተጎዱት ወገኖች ሰብአዊ ድጋፍ እየቀረበ መሆኑንና ይህም ተግባር ተጠናክሮ እንደሚቀጥል ገልጸዋል።
Economically ልንደግፋቸው እንደገና ካሉበት ችግር ልናወጣቸው አቅጣጫ የያዝንበት ሁኔታ አለ። ሁሉም ነገር እየተጣራ ነው። ሁሉም ነገር እየታየ ነው። መርማሪዎች ተመድቦ ብዙ ስራ እየሰሩ ነው ማለት ነው። ተጠርጣሪዎችም ብዙ ተይዘዋል።